በክፍል 1 የኢዮብ መጽሐፍ ትረካችን ላይ ጻድቅም ሆኖ በተጨማሪም 500 ጥማድ 500 እንስት አህዮች የነበሩት እጅግ ብዙም ባሪያዎች የሚያስተዳድር 7ም ወንዶች 3ም ሴቶች ልጆች ተወልደውለት ደስ ብሎትም ይኖርም የነበረውና ሰይጣን የኢዮብን የሆነውን ሁሉ እንዲነካ ከእግዚአብሔር ፈቃድን ተቀብሎ በአንድ ጊዜ ከነበረበት የሁሉ ባለጠግነት ቅጽበታዊ መውረድ ደርሶበት ምንም የሌለው ፍጹም ድሃ ሆኖ በመቅረቱ በእጅጉ ቢያዝንም፣ ነገር ግን በከንፈሩ በእግዚአብሔር ላይ ክፉ ለመናገር አፉንም አልከፈተም ብሎ እንደነበረ ተርኬላችሁም ነበር። ይህ ሁሉ ነገር በኢዮብ ላይ ከሆነበትም በኋላ አንድ ቀን በድጋሚ እንዲህም ሆነ። የአምላክ ልጆች በእግዚአብሔር ፊት ለመቆምም መጡ። ሰይጣንም ደግሞ በእግዚአብሔር ፊት እንደቀደመው ለመቆም በመካከላቸውም ወጣ። እግዚአብሔርም ሰይጣንን ከወዴትም መጣህም አለው። ሰይጣንም በምድር ላይ ዞርሁ በእርሷም ተመላለስኩ ብሎ ለእግዚአብሔርም መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹም ቅን፣ እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቀሰኝ እስካሁን ፍጹምነቱን ይዟል ብሎም ተናገረው። ይህ ሁሉ መከራ አዝንቦበት ምንም አንዳች ክፉ ነገርን በእግዚአብሔር ላይ ባለመናገሩ የተበሳጨው ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወት ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱና ሥጋውን ዳብስ፣ በእውነት በፊቱም ይሰድብሃል ብሎ ሌላ ሙከራ ለመሞከር የሐሰት ምክንያቱን ቢደረድርም እግዚአብሔርም ቀጠል አድርጎ ሰይጣንን ሕይወቱንም ተወው እንጂ እነሆ እርሱ በእጅህ ነውም አለው። ሰይጣንም በሁሉ አቅሙ ኢዮብን ከመስመር ለማስወጣት ለሁለተኛ የተሰጠውን ዕድል ለመጠቀም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ እስከ አናቱ ድረስ በክፉ ቁስልም መታው። ሥጋውንም ይፍቅበትም ዘንድ ገልን ወሰደ፣ በአመድም ላይ ተቀመጠ። ተደጋጋሚ የሆነ መከራዎችን ሲፈራረቁበት በአንደበቱ ክፉ ቃል ላለማውጣት የጨከነው ኢዮብን ከነፍሱ በስተቀር ሁሉን እንዲያደርግ ሙሉ ስልጣን የተሰጠው ሰይጣን ከሁሉ ከባድና በእርግጥም የቀደመውን ሁሉ የልብ ሕመም የባሰ ሊያደርግበት የሚችለውን ነገር ለማድረግ ቆርጦ በመነሳቱ የአጥንቱ ክፋይ፣ የችግሩ ሁሉ መጽናኛ፣ የሐዘኑ ማስረሻ፣ ረዳቱና ደጋፊው የሆነችውን ብቸኛ ሚስቱን እግዚአብሔርን የመሳደቢያ ምክንያት እንድትሆን አጥንት ሰባሪ፣ ነፍስን ወደ ሞት ጉድጓድ ገፍትሮ ወደ ገደል ሊከት የሚችል ቃልን በአንደበቷ አኑሮ ወደ ኢዮብ ላካት። የኢዮብም ሚስት ቀረብ ብላ እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት። ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠናዋለሁ፣ ዳግመኛም መከራውን እታገሰዋለሁ፣ የቀድሞ ኑሮዬንም ተስፋ አደርገዋለሁ ትላለህን?
እንደዚህስ እንዳትል ከዚህ ዓለም እነሆ ታላቅ የነበረው ስም አጠራርህ ጠፋ። ሴቶች ልጆችና ወንዶች ልጆች ሞቱ። እኔስ 9 ወር ሳረግዝ ሳምጥ ስወልድ ላይረቡኝ ላይጠቅሙኝ በከንቱም ደከምኩ ብላ ንግግሯን ስትቀጥል፣ አንተም በመግል ተውጠህ በትልም ተከበህ ትኖራለህ፣ ሌሊቱን ሁሉም ስትዛብርም ታድራለህ። እኔ ግን እየዞርኩ እቀላውጣለሁ። ከአንዱ አገር ወደ አንዱ አገር፣ ከአንዱ ቤት ወደ ሌላው ቤት እሄዳለሁ። ከድካሜ በእኔ ላይ ካለ ከችግሬም አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይገባ ቃል ተናግረኸው ሙትም አለችው። መከራዎች ሁሉ ተፈራርቀውበትና ተደራርበውበት ምድር ጭልም ያለችበት ኢዮብ ከሚስቱ ለመጣበት ታላቅ የክህደት ጥያቄ ለመመለስ የራሱን የልብ ስብራትን ብሎም ሕመሙን ቻል አድርጎ ለሚስቱም ሲመልስ፣ አንቺ ከሰነፎቹ ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙንም ተቀበልን፣ ክፉ ነገርስ አንቀበልምን ብሎ ባጭሩ መለሰላት። በዚህም ሁሉ ግን ኢዮብ በከንፈሩ አሁንም እግዚአብሔርን አልበደለም ነበር።